ቢስሚላህ አልሐምዱሊላህ። የሰላት አርካኖች ወይ ደግሞ ማዕዘናት የምንላቸው ወይ ደግሞ መሰረቶች የምንላቸው 14 ናቸው። 14 ናቸው። እነዚህን አንዳንድ ዑለማዎች 12 ያደርጓቸዋል፣ ግን በድርጊት 14 ናቸው እነሱ። እናም አብዛኞቹ ድርጊት ናቸው። ልብ ብላችሁ ተከታተሉ፣ ቀላል ናቸው ለመያዝ። አንደኛ ቀጥ ብሎ መቆም ለሰላት፣ ሰላትን በፈርድ በግዴታ ሰላቶች ውስጥ መቆም። መቆም የማይችል አቅም የሌለው ቁጭ ይላል፣ ወይ በሽተኛ የሆነ ወይ ቁጭ ማለት የማይችል ተኝቶ ወይ ተጋድሞ ተንጋሎ ተጋድሞ ይሰግዳል። ሁለተኛው የመጀመሪያው አላሁ አክበር ብለን ሰላታችንን የምንጀምርበት የሰላት መክፈቻ ተክቢራ ተክቢረቱል ኢሕራም ይባላል። ሶስተኛው ከዛ በኋላ ፋቲሃን መቅራት አልሐምዱሊላሂ ረቢል ዓለሚን አርረሕማን ረሒም ማሊክ የውሚዲን። አራተኛው ሩኩዕ ማድረግ፣ ቢያንስ ጉልበቶቼን ይዤ አጎንብሼ ሩኩዕ ማድረግ። አምስተኛው ከዛ ሩኩዕ ቀና ማለት፣ ከሩኩዕ ቀና ማለት። ስድስተኛው ቀና ካልኩ በኋላ ቀጥ ብዬ መቆም። ምክንያቱም ቀና ብዬ ወዲያው ወደ ስጁድ አልወርድም። ቀና ብዬ ወደ ስጁድ አልወርድም፣ ቀጥ ብዬ ቆማለሁ ለአፍታ ያህል። ሰባተኛው ወደ ስጁድ መውረድ፣ ስጁድ ማድረግ። ስጁድን በሰባት አካሎች መሬት መንካት ያስፈልጋል። በግንባርና አፍንጫ አንድ፣ ሁለት እጅ መዳፎች ሶስት፣ አራት፣ ሁለት ጉልበቶች አምስት፣ ስድስት፣ ሁለት እግሮች እግር ጣቶች ስድስት፣ ሰባት። በእነዚህ አካላት መሬት መንካት። ስምንተኛው ከሱጁድ ቀና ማለት፣ ቀና ብዬም ወዲያው አልመለስም፣ ቁጭ ማለት ዘጠነኛው። ምክንያቱም በሁለቱ ስጁዶች መካከል መቀመጥ ስለሚያስፈልግ። 10ኛው እነዚህን ነገሮች በምተገብርበት ሰዓት በእርጋታ በጡማእኒና ማከናወን። 11ኛው የመጨረሻው ተሸሁድ፣ የመጨረሻ ከማሰላመታችን በፊት የምንለው ተሸሁድ አተህያት። 12ኛ ይህንን ተህያት ራሱ ቁጭ ብዬ ማለት አለብኝ የምለው። 13ኛው አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ወራህመቱላህ ነው 13ኛው። 14ኛው ደግሞ እነዚህን የገለጽኳቸውን 14ቱን መሰረቶች በቅደም ተከተላቸው መፈጸም። እነዚህን አርካኖች ወይ ደግሞ መሰረቶች፣ ማዕዘኖች በቅደም ተከተላቸው መፈጸም፣ አንዱን ከአንዱ ማስቀደም አይሆንም። ሆን ብሎ በሰላት ውስጥ አንድ ሰው አርካንን ቢተው ሰላቱ ይበላሻል። ተሳስቶ ከሆነ ወደኋላ ተመልሶ ከተሳሳተበት ቦታ አስተካክሎ ሰላቱን ይፈጽማል። አላህ ይወፍቀን፣ አላህ ያስተምረን፣ የምንሰራበት ያድርገን። Share አድርጉ በግሩፖች በፔጆች። ጀዛኩም።